በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች በእግዚአብሔር ፍጹም ሰላም እንደምንቆያችሁ አሜን። ልዑል እግዚአብሔር አምላካችን ለዚህ ሰዓት ለዚህ ዕለት ስላደረሰን ክብር ምስጋና ይድረሰው። ቅዱሳን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት እግዚአብሔር ባከበራቸው ጸጋና ክብር ክብር ምስጋና ይድረሳቸው። እግዚአብሔር አምላካችን እንኳን ለፍልሰታ ጾም በሰላም በሕይወት በጤና አደረሳችሁ አደረሰን። የጊዜያት የሰዓታት የዘመናት ባለቤት ለዚህ ታላቅ ጾም ስላደረሰን ክብር ምስጋና ይድረሰው። ጾሙን የሰላም የፍስሐ የጤና ያድርግልን፣ የበረከት ያድርግልን። እንግዲህ የጾሙን በማስመልከት ይችን የእመቤታችን የፍልሰታ ለማርያምን ጾም በማስመልከት አጭር ትምህርት እንማማራለን። የምንማማርበት አጭር ርዕስ ጾምን ቀድሱ የሚል ነው። ምናልባት ይህንን ቃል የተናገረው ታላቁ ነቢይ ነቢዩ ኢዮኤል ነው። በትንቢተ ኢዮኤል ምዕራፍ 2 ቁጥር 15 ላይ ጾምን ቀድሱ ጉባኤውንም አውጁ ይላል። መነሻ ቃሉ ጋር ስንመለከት በጽዮን መለከትን ንፉ፣ ጾምን ቀድሱ ጉባኤውንም አውጁ ብሎ ይናገራል። ይህንን ቃል የተናገረው በዚያ ዘመን በእስራኤላውያን ላይ የሚመጣው መቅሰፍት፣ የሚመጣው ቁጣ፣ የሚመጣባቸው የእግዚአብሔር በትር እንዳይመታቸው ወይ ደግሞ በቁጣ እንዳይቀስፋቸው ያ የሚመጣው መቅሰፍት እንዲርቅላቸው የተነገረ ቃል ነው። ነገር ግን ዛሬ እኛ ባለንበት ዘመን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቿን ወደ ቅድስና የምትመራበት ሕይወታቸውን መንፈሳዊ እንዲያደርጉ የምታደርግበት ሰባት አጽዋማት አሏት። ከነዚህ አጽዋማት አንዱ ይህ አሁን ያለ የሚገባው የእመቤታችን የቅድስት ድንግል ማርያምን የምናስብበት ፍልሰታ ለማርያም ነች። እንግዲህ በቤተ ክርስቲያን አስተምሮ ፍልሰታ ለማርያም ብለን የምንጠራው ይታወቃል። ፍልሰታ ማለት የእመቤታችንን እርገቷን ወይ ደግሞ ትንሣኤዋን እርገቷን እና ከምድር ወደ ሰማይ መሸጋገሯን የምናይበት ነው። ስለዚህ እንደ አጠቃላይ ጾምን ቀድሱ ሲል ቀደሰ ማለት ለየ አመሰገነ ሲሆን ጾም ግን ከፈቃደ ስጋ ለፈቃደ ነፍስ ራሳችንን አስገዝተን የምንቆይበት ጊዜ ነው። እንግዲህ በቤተክርስቲያን አስተምሮ ሰባቱንም አጽዋማት ስንመለከታቸው ጊዜ ቦታ ወስነን በቤተክርስቲያን ተከልለን ወይ ደግሞ ቤተክርስቲያን ተሰብስበን እግዚአብሔርን እያሰብን የምንጾማቸው አጽዋማት ናቸው ሰባቱ። ይህ ደግሞ በተለየ ፍልሰታ ለማርያም የምንጾመው ጾም በቤተክርስቲያን ቅጥር አጥቢያ ደብር ላይ ተሰብስበን እንዲሁ ደግሞ የተመቸን ደግሞ ራቅ ብለን በሚመቸን ገዳም ሄደን የምንጾመው ጾም ነው። እንግዲህ ይቺ ፍልሰታ ጾም ከሕፃናት ጀምሮ እስከ ትልልቅ አዋቂዎች ድረስ በቤተ ክርስቲያን ደግሞ ሁሉም አባቶቻችን በቤተ ክርስቲያን ቀን ከሌት ከቤተ ክርስቲያን ሳይወጡ እመቤታችን እያሰቡ የሚጾሙት ጾም ነው። ስለዚህ ነገር ከስሩ ውሃ ከጥሩ ይላሉና አባቶቻችን ፍልሰታ ለማርያም ለክርስቲያኖች በእርግጥ የሚነገር ሳይሆን ከዓመት ዓመት ለማስታወስ ያህል ስናይ እመቤታችን ቅድስት ድንግል ማርያም ልክ እንደ ልጇ ያለ ርኅራኄ ያላትና ልጇ እረፊ እረፍትን ውሰጂ ወይ ደግሞ ሞትን ቅመሺ ባላት ጊዜ ያኔ ነው ጥር 21 ቀን በ49 ዓመተ ምህረት በሰንበተ ክርስቲያን ልክ በልጇ ፈቃድ ጥር 21 አረፈች ይላል የቤተ ክርስቲያን ታሪክ። ስለዚህ ጥር 21 በዕለተ ሰንበተ ክርስቲያን በዕለተ እሑድ እመቤታችን ስታርፍ በ64 ዓመቷ ሐዋርያት አባቶቻችን ፍቅሯ የበዛላቸው ተሰብስበው ስለ እሷ ስለ ፍቅሯ እያለቀሱ በዙሪያ ሆነው እየገነዟት ካህናት ናቸውና እየገነዟት እያመሰገኗት ሳለ ይላል እንግዲህ ከቤተ እስራኤል ከቤተ አይሁድ አንድ ታላላቅ ወይ ደግሞ ክፉ እነሱ ላይ ሐዋርያት ላይ የሚያስቡ ሰዎች መጡ ይላል። በዚያም ሰዓት ታፋና የተባለው ሰው እመቤታችንን ሸንኮሯን ይዞ ሊገለብጥ አለ። ሁሌ የሚተረክልን ታሪክ ነው። ስለዚህ በዛ ሰዓት መልአኩ እጁን ቆረጠው ይላል። በአጭሩ ታሪኩን ለማንሳት ያህል ማለት ነው። ስለዚህ እጁ እዚያ ተንጠልጥሎ በቀረ ጊዜ እሷ እመቤታችን የተኛችበት ሸንኮር ላይ በዛ ሰዓት ነው እሷ ርሪት ናትና ለሰው ሁሉ ለፍጥረታት ሁሉ የምትራራ ናትና እመቤትህን ለምን አሉት። ሊቀ ሐዋርያት ቅዱስ ጴጥሮስ ይህንን ባለው ጊዜ እመቤታችንን ለመናት። እመቤታችንም በሕይወትም እያለች ለፍጥረታት ትራራ ነበረ፣ ወይ ደግሞ ነፍስና ስጋ ሳይለይ በፊት በዚያም ነፍስና ስጋ ተለይቶ አማለደችው። ስለዚህ እጁን አስቀጠለችለት ማለት ነው። ከዚያን ሰዓት ጀምሮ ነው እንግዲህ እግዚአብሔር የእመቤታችንን ወይ ደግሞ የእናቱን ፍልሰት ያሳየን ማለት ነው። ቅዱስ ዮሐንስን እና የእመቤታችንን ቅዱስ ስጋዋን ይዞ በመላእክት መሪነት ወደ ሰማይ አወጧት። ከዚያ በገነት መካከል ዕፀ ሕይወት ስር አኖሯት ማለት ነው። ቅዱስ ዮሐንስ ወንጌላዊ ለዚህ እድል ተመርጦ በአካለ ስጋ ነፍስና ስጋው ሳይለይ በገነት ቆይቶ ከእመቤታችን በድነ ስጋው ስር ቆይቶ እግዚአብሔር ፈቅዶለት ደግሞ ወደ ሐዋርያት ሲመለስ ሐዋርያት ናቸው እንግዲህ እመቤታችን የታለች እንዴት ነች ብለው ሲጠይቁት በዕፀ ሕይወት ስር በገነት አለች አሉት ይላል። ስለዚህ ቅዱሳን ሐዋርያት አባቶቻችን የእመቤታችን ፍቅር ስለበዛላቸው ነሐሴ 1 ቀን ሱባኤ ገቡ ይላል። ነሐሴ 1 ጀምሮ እስከ 14 ማለት ነው። ያ ምን ማለት ነው? የፈለሰውን የእመቤታችን ሰውነቷን ቅዱስ ሰውነቷን አምጥቶላቸው በክብር እንዲያዩዋት፣ እንዲገንዟት ወይ ደግሞ እንዲቀብሯት ፈቃዱን እንዲሰጣቸው ለመኑት ይላል። በዚህም ምክንያት እግዚአብሔር አምላካችን ከ8 ወር ቆይታ በኋላ ከጥር እስከ ነሐሴ ስንቆጥሩ 8 ወር ነው። ከነሐሴ 1 ጀምሮ እስከ 14 ሱባኤ ገቡ ማለት ነው። ሐዋርያት አባቶቻችን ሱባኤ ገቡ። በሱባኤያቸው በጾማቸው በጸሎታቸው መሰረት ልጇ መድኃኒታችን ኢየሱስ ክርስቶስ የእናቱን ሰውነት ከሰማይ ወደ ምድር አምጥቶ ሰጣቸው ነሐሴ 14። ከዚያም በጌቴሴማኒ እመቤታችንን በክብር በምስጋና ቀበሯት ማለት ነው። ዛሬም በኢየሩሳሌም ሄደን ስንጎበኝ ጌቴሴማኒ የእመቤታችን መቃብር ይታያል። ስለዚህ በዚያ ቀበሯት። ከዚያም በኋላ ነው ከተቀበረች ከ3 ቀን በኋላ ማንም ሐዋርያ ሳያያት ወዲያው ምናል ይችላል አረገች ወደ ሰማይ። ወደ ሰማይ በክብር በምስጋና በይባቤ መላእክት አሳረጓት። ሲያሳርጓት በዛ ሰዓት ከ12ቱ ሐዋርያት አንዱ ሁሌ የሚተረክልን ታላቁ ሐዋርያ ቅዱስ ቶማስ ከሀገረ ስብከቱ እንደኬ ሲመለስ በደመና ላይ አገኛት እመቤታችንን። ስለዚህ ማረጓን ወይ ደግሞ ከሞት ተነስታ ማረጓን ሲመለከት አዘነ ይላል። ምክንያቱም አስቀድሞ የልጇን ትንሣኤ አልተመለከተምና ምን አደረግኩ ብሎ አዘነ ይላል። እመቤታችንም አይዞ አትዘን ብላ አረጋግታው በሰማይ ላይ በደመና ላይ ሳለ አንተ ብቻ ነህ ከወንድሞች ከሐዋርያት ትንሣኤን እርገቴን ያየው፣ ስለዚህ ምልክት የሆነ ዘንድ ይህንን ሰበን ስጣቸው ብላ ለሐዋርያት ሰጠቻቸው ማለት ነው። ስለዚህ እሱም ቅዱስ ቶማስ ወደ ምድር መጥቶ በኢየሩሳሌም በጽርሐ ጽዮን ለሐዋርያት መጣና እመቤታችን የት አደረጋችኋት አላቸው። ከዚያም ቀበርናት አሉት። ከዚያ መቃብሩን አሳዩኝ አለ። አሳያቸው፣ አሳዩት። ስለዚህ ጠየቁት። እንደውም አስቀድሞ የጌታን የአምላክን መነሳት ትጠራጥረ ነበር፣ ዛሬም ትጠራጠራለህ አሉት ይላል የቤተ ክርስቲያን ታሪክ። ስለዚህ በዚህ ሰዓት ነው እሱም እኔም እናንተን ለማረጋገጥ ነው እንጂ እመቤታችንን ስታርግ አግኝቻታለሁ ብሎ ነገራቸው ይላል። መጨረሻ ላይ ግን ምልክት ሲሰጣቸው ያቺ ስታርግ ወይ ደግሞ የተገነዘችበትን ሰበኗን በፍታዋን ወይ ደግሞ መግነዟን ስለሰጠችው ለ12ቱ ሐዋርያት አከፋፍል ስላለችው አሳያቸው። በዚያም እርገቷን አመኑ ይላል። በቤተክርስቲያን ታሪክ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ የሚያደርጋት ካህናት አባቶቻችን በሁለት ነገር ላይ ይናገሩታል። የእመቤታችን መግነዟን ሰበኗን አባቶች ካህናት ለማሰብ አንደኛ በመስቀል ላይ በመስቀላቸው እግርጌ ላይ፣ ሁለተኛ ደግሞ በአናታቸው መጠምጠሚያ በዛ መታሰቢያነት ያስታውሱታል ማለት ነው። እንደውም ምን ይላሉ አባቶቻችን? የካህናት ጥምጣም አናታቸው ላይ የሚጠመጥሙት ከሐዋርያት የመጣ ነው ይላሉ ሊቃውንተ ቤተ ክርስቲያን። ስለዚህ በዚህ ምክንያት ሐዋርያት ያንን በመመልከታቸው በጣም አዘኑ። ደግሞ በተራቸው እነሱ ወንድማችን ቅዱስ ቶማስ ይህንን እርገቷን አይቶ እኛ ደግሞ ሳናይ ብለው ቢያዝኑ ይላል፣ በዓመቱ ጠብቀው እመቤታችን ቅድስት ድንግል ማርያምን እንዲያሳያቸው ወይ ደግሞ እንድትመጣ ስታርግ እንዲያዩ አስቀድሞ ስታርግ ድጋሚ ያሳየን ብለው በዓመቱ ሁለተኛ ጊዜ ሱባኤ ገቡ ይላል። ስለዚህ በዓመቱ ሁለተኛ ጊዜ ሱባኤ ቢገቡ ከነሐሴ 1 እስከ 14 ገቡ ሁለት ሱባኤ። ከዚያም በነሐሴ 16 ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመላእክት ምስጋና በቅዱሳን አስከትሎ ቅዱስ እስጢፋኖስን ከሰማይ ይዞ መጥቶ በዚያ በኢየሩሳሌም ተገለጠ ይላል። እናቱን በቀኝ አስቀምጦ በብሩህ ደመና ዙፋን ላይ አስቀምጦ ይዟት መጣ። ከዚያ እመቤታችንን መንበር አድርጎ እርሱ ሰራዬ ካህን ሆኖ፣ ሊቀ ሐዋርያት ቅዱስ ጴጥሮስ ንፍቅ ካህን ሆኖ፣ ቅዱስ እስጢፋኖስ ሰራዬ ዲያቆን ሆኖ ቅዳሴ ቀድሶ ሐዋርያትንም እናቱንም አቁርቦ የዛን ሰዓት ያንን ምኞታቸውን ፈጽሞላቸዋል። ስለዚህ ፍልሰታ ማርያም በአጭሩ ስንመለከት የእመቤታችን የቅድስት ድንግል ማርያም ስጋዋ የፈለሰበት ነው። ይህ መጽሐፍ ቅዱሳዊ ማስረጃ አለው። አሁን በቤተ ክርስቲያን ፍልሰት ማለት ከቦታ ወደ ቦታ መሸጋገር ነው። በመጽሐፍ ቅዱስ ላይ በኦሪት ዘፍጥረት ምዕራፍ 50 ቁጥር 25 ላይ ስንመለከት ታላቁ አባታችን ከ12ቱ ነገደ እስራኤል አንዱ ዮሴፍ ባለበት በግብፅ ሳለ ልክ ሳይሞት በፊት ተናዘዘ ይላል። ምን አለ ይላል? ልጆቹን ጠርቶ እግዚአብሔር ያኔ ቀን ያወጣልናል፣ ከዚህ ባርነት ስንወጣ፣ ከዚህ ግብፅ ወጥተን ወደ ሀገራችን ስንሄድ የዛኔ እኔ በሕይወት አልኖርም፣ ነገር ግን አጽሜን ወይ ደግሞ አጥንቴን ይዛችሁ ወደ እስራኤል ወደ ተቀደሰችው ሀገር ይዛችሁ ሽሹ ይላል። ይሄ ፍልሰት ይባላል። ስለዚህ ፍልሰታ ለማርያም ስትመጣ ትዝ የሚለን ሐዋርያት ስለ እመቤታችን ፍቅር የተጉትን ትጋት ነው። ስለዚህ ፍልሰታ ማርያም ስትታሰብ እመቤታችን ስለ ሰው ልጆች ልክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙቺ ሲላት ያንተ እናት ሆኜ ብለዋለች። ምክንያቱም እመቤታችን ቅድስት ድንግል ማርያም እረፍቷ የሚያስደንቅ ነው። ሌሎች ፍጥረታት ቢያርፉ ይገባቸዋል። ለምን? ስጋዊ ደማዊ ፍጥረት ወይ ደግሞ ፈራሽ በስባሽ ሰውነት ያለው ሰው ቢሞት ይገባዋል። ለምን? ኃጢአትና ጽድቅ የሚስማማው ሰውነት ስለያዘ። ሌሎች እመቤታችን ግን እንደ ልጇ ንጽሕት ናትና እንዴት ያለ ሞት ትሞት ይሆን? ያስደንቅ። ለዚህ ነው ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ የሚባል። ስለዚህ በዚህ ምክንያት እመቤታችን የዛኔ ነው ልጇ የኃጥአንን ስቃይ ቢያመለክታት እሷ ስለነዚህ ሰባት የለሙት ብላለች። ያ የእሷ ውለታ ይባላል። በእርግጥ ዓለምን ያዳነው ልጇ አምላካችን ኢየሱስ ክርስቶስ ነው። ነገር ግን ከእርሱ የማዳን ስራ በኋላ ግን ከእናቱ ከቅድስት ድንግል ማርያም ጀምሮ የቅዱሳን፣ የጻድቃን፣ የሰማዕታት፣ የመላእክት ሁሉ ቃል ኪዳን ለነፍሳት ቤዛ ነውና እመቤታችንም ለቅዱሳን ለሁሉም ቃል ኪዳን ትሆን ዘንድ እረፍቷን አሳየን። አንድም ሰውነትን ስጋን የለበሰ ሁሉ ይሞታልና በዚህ ምክንያት እመቤታችን ስናስብ ውለቷን እናስባለን ማለት ነው። ወላዲተ አምላክ። ስለዚህ ፍልሰታ ከ1 እስከ 14 ስንቆይ እንዴት እንጹም ነው ወደኛ ስናመጣው ሐዋርያት አባቶቻችን ስለ ፍቅሯ በመቅናት እሷን በማሰብ እሷን በመፈለግ 14ቱም ቀን ይጾሙታል። በዚህ ምክንያት በስርዓተ ቤተክርስቲያን መሰረት ከቀደሙት አባቶች ተያይዞ የመጣው በትውፊት መሰረት እስከ ዛሬ ሐዋርያት እንደጾሙ እኛም እንጾማለን። ስለዚህ እኛስ ስንጾም እንዴት እንጹም የሚለውን አንድ ሶስት አራት ነጥቦች አነሳና ትምህርቴን እጠቀልላለሁ። የመጀመሪያው መጾም ያለብን ሐዋርያት ሕይወታቸው ንጹሕ ነው። ከኃጢአት የተከለሉ፣ የተገደቡ ወይ ደግሞ ከኃጢአት የራቁ ናቸው። እኛስ እንዴት እንጹም ሲባል በመጀመሪያ አንድ ሰው ፍልሰታ ለማርያምን ከመጾሙ በፊት ቦታ ወስኖ ቤተ ክርስቲያን ተጠግቶ ገዳማት ሄዶ መጾሙ ስለማይቀር ቅድሚያ በንስሐ ራሱን አንጽቶ መሆን አለበት። በሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ ስትመለከቱ ከኃጢአታችሁ ተመለሱ ንስሐም ግቡ ኃጢአታችሁ ይደመሰስ ዘንድ ይላል። ስለዚህ አንድ ሰው ጾምን ከመጾሙ በፊት በተለይ ፍልሰታን ከመጾሙ በፊት ሰባቱንም አጽዋማት ከመጾሙ በፊት ምን ማድረግ አለበት? ንስሐን መግባት አለበት። እያንዳንዱ ክርስቲያን ዋና እሳትን፣ ክፉና ደግን፣ ጽድቅና ኃጢአትን የለየ ሰው ንስሐ መግባት አለበት። ስለዚህ ንስሐ ሳይገቡ የሚጾሙት ጾም መስዋዕት ሆኖ ስለማይቀርብ እግዚአብሔር ፊት፣ ስለዚህ ንስሐ ያስፈልጋል ማለት ነው። ሁለተኛውን ስንመለከት በዋናነት ፍቅሯን በማሰብ መጾም ነው። አሁን በቤተ ክርስቲያናችን ብዙዎች እናውቃለን። ፍልሰታን ስናስብ አሳባ ወይ ደግሞ በጎ ሀሳባችን እናስባለን። ብዙ ሰው ሱባኤ የሚገባው ለፍልሰታ ሱባኤ የሚገባው ስጋዊ ምኞቱን ወይ ትምህርት ሊሆን ይችላል፣ ወይ ትዳር ሊሆን ይችላል፣ ወይ ስራ ሊሆን ይችላል፣ ወይ ደግሞ ውጭ ሀገር መሄድ ሊሆን ይችላል። እነዚህን ሁሉ እያሰበ ሱባኤ ገብቶ ይሄን እንዲሳካለት ሱባኤ የሚገባ ሰው አለ። ነገር ግን የፍልሰታ ለማርያም መሰረታዊ ዓላማ ምንድን ነው?
የእናቱ የእመቤታችንን ፍቅር ምን ማድረግ ነው? ለሰው ማሳሰብ ነው። በቤተክርስቲያን ሐዋርያት አባቶቻችን ተከትሎ አንድ አባት የሚታሰብ አባት አለ። ተአምረ ማርያም ላይ ስትመለከቱ አባ ይስሐቅ የሚባል አባት ሁልጊዜ በጸሎቱ ላይ ከዓመት እስከ ዓመት አንድ ጸሎት ይጸልይ ነበር። አርእየኒ እምከ ይል ነበር። እናትን አሳየኝ እያለ ዘወትር ይጸልይ ነበር። ጸሎቱ ከዚህ በቀር ሌላ ጸሎት የለውም። ሁልጊዜ ምስጋና ያመሰግናል፣ ትሩፋት ይሰራል። ምኞት ወይ ደግሞ ጥያቄው ግን እናትን አሳየኝ ማለት ነው። ስለዚህ ሁሌ እናትን አሳየኝ ሲለው 7 ዓመት ሙሉ ጸሎት ይችን ጸሎት ይጸልያት ነበር። እናት ድንግል ማርያምን አሳየኝ፣ ሁልጊዜ እናት ድንግል ማርያምን አሳየኝ፣ ከዚህ በቀር ጸሎት የለውም። ስለዚህ ይህን እየጸለየ እግዚአብሔር ዝም አለው ይላል 7 ዓመት። ከ7 ዓመት ቆይታ በኋላ እመቤታችን በደመና ወርዳ ልጇንም ተከትሎ መጥቶ ምኞትን ፈጸምኩልህ አለው መድኃኔዓለም ለዚህ ታላቅ አባት። ስለዚህ እመቤታችንም ስትጠራኝ የነበርከው ይኸው መጥቻለሁ ስትለው በፍቅሯ ብዛት ብቻ ነፍስና ስጋው ተለየ ይላል። ያ ምን ማለት ነው? የቤተ ክርስቲያን አስተምሮ የጻድቃን በጎ መዓዛቸው ከደስታ ብዛት ነፍስና ስጋ ይለያል። ስለዚህ እመቤታችን በጎ መዓዛዋን ባሸተተ ጊዜ ምን አለ ይላል? በደስታ ብዛት ነፍስና ስጋው ተለየ። ስለዚህ ይዘው ለዘላለም ከኔ ጋር ትኖራለህ ብላ ይዘው ሄደች። ስለዚህ እኛም አስቀድመን መሻት ያለብን የእመቤታችንን ፍቅር ብለን ሱባኤ መግባት አለብን። ለምን ሲል ቁልፉ እመቤታችን ነች፣ የሰማይም የምድርም። የምንመለከታቸው በፍቅሯ የሚገለጡ አባቶቻችን አባ ሕርያቆስ፣ ቅዱስ ደቅሲዮስ፣ ቅዱስ ኤፍሬም፣ አባ ጊዮርጊስ ዘጋስጫ፣ በኢትዮጵያ ደግሞ ትልቅ ባለውለታችን ቅዱስ ያሬድ፣ እነዚህ ሁሉ አባቶች አስቀድመው እመቤታችን ፍቅር ገብቷቸው ነው የሰማዩንም የምድሩን የያዙት። ስለዚህ ወላዲት አምላክን ፍቅሯ የገባው ስለ ፍቅሯ የተጋ ሰው የምድሩ በረከት የሰማዩ ምን ድህነት አይጠፋበትም። በነፍስ ድህነት በስጋ በረከት አያጣም። በዚህ ምክንያት ነው አባቶቻችን ሲጸልዩ አንቺን ይዤ ሁሉን ይይዛለሁ። ስለዚህ አስቀድማችሁ ይላል። እንደውም እኮ በመጽሐፍ ቅዱስ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባስተማረን ጊዜ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ሲያስተምር አስቀድማችሁ መንግስቱንና ጽድቁን ፈልጉ ይላል፣ ሌላው ይጨመርላችኋል ይላል። ይህ ምን ማለት ነው? መንግስቱ ማለት የሰማይ መንግስት፣ መንግስተ ሰማያት። ሌላው ምን አለ ይላል? ሌላው ለዚህ ምድር የሚያስፈልጋችሁ ትርፍ ነው ማለት ነው። ይህን በምን ይመስሉታል አባቶቻችን? በራት ላይ ዳረጎት ይሉታል። እኛ ከአባቶቻችን የተማርነው ምንድን ነው? በፊት ታላላቅ አባቶቻችን ለዚህ ማዕረግ ከመብቃታቸው በፊት እናትና አባታቸውን ቆመው ራት ያበሉ ነበር። ራሳቸው እኩል ቁጭ ብለው ከመብላታቸው በፊት አይበሉም ነበር። ቆመው እናትና አባታቸውን ሲያበሉ አባት ያጎርስ ነበር። ያ ዳረጎት ያ መጉረስ ይባላል። ከራት በፊት የምንጎርሰው ጉርሻ ከወላጆቻችን። ስለዚህ በዚህ ይጠግባል። አሁን የዚህ ዓለም ሀሳብም ዳረጎት ነው። እራቱ ገና ነው ማለት ነው። ያ እራት ምንድን ነው? በሰማይ ያለ የእግዚአብሔር ኑሮ ነው። ከእግዚአብሔር ጋር የምንኖረው ኑሮ ነው። አባ ጊዮርጊስ ዘጋስጫ ይለዋል ይሄንን ድንግል ወይ ይልና እመቤቴ ወይ ድንግል ወይ አደራሽን በምሳ ደብረ ጽዮን ልጅሽ የዛኔ የምሳ ግብዣ ባደረገ ጊዜ አንቺን ተከትዬ ልግባ ይላል። ስለዚህ ይሄ ምን ማለት ነው? በዚያ ምድር በዚያ ዓለም አንቺን ተስፋ አድርጌ እገባለሁ፣ በዚህ ምድር ደግሞ የዚህን ዓለም ስልጣኔውን ከኃጢአት በስተቀር የሚታየውን አታሳጭኝ ይላታል። ስለዚህ ባጭሩ ፍቅረ ማርያምን ወይ ደግሞ እመቤታችንን አስቀድሞ የያዘ ሰው የስጋ በረከት አያጣም። ይሄ የምናስባቸው የትዳር ጉዳይ በሉት፣ የትምህርት ጉዳይ በሉት፣ የስራ ጉዳይ በሉት፣ ሌሎች የምናስባቸው በጎ የሚመስሉን ለስጋ የሚያስፈልጉን ነገሮች እሷን ከያዝን ይከናወናል ማለት ነው። ስለዚህ ስንገባ ገና ፍቅሯን እያሰብን ሱባኤ መግባት አለብን ማለት ነው። ሶስተኛው በፍጹም እምነት ሱባኤ መግባት ይገባናል። በቤተ ክርስቲያናችን እንግዲህ ትልቁ የሚያስፈልገው እምነት ነው። አሁን አንድ ሰው ለሱባኤ ሲገባ ይጸልያል። የሚያደርገውን ነገር ደግሞ አምኖ መቀበል አለበት። ይሆንልኛል፣ ይደረግልኛል ብሎ ማመን ማለት ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 1 ላይ እምነት የማይታየውን ነገር እንድናይ የሚያደርግ ተስፋም የሚሰጥ አይደለምን? በዚህም አባቶች ተመሰከረላቸው ይላል። ስለዚህ እምነት ማለት ምን ማለት ነው?
ስንገባ ልንጠይቅ የምንፈልገው ነገር አለ ማለት ነው፣ ወደ ሱባኤ ስንገባ። ስለዚህ ልንጠይቅ የምናስበው ነገር ስንጠይቅ አምነን መግባት አለብን። ያ ምን ማለት ነው? እመቤቴ በዚህ ሱባኤ በፍልሰቷ መታሰቢያ የምፈልገውን ነገር ታደርግልኛለች ብለን ማመን ማለት ነው። አሁን አንዳንድ ወንድሞች አሉ፣ አንዳንድ እህቶች አሉ። ሁሉም ሰው ይለያያል። ይገባና ሱባኤ በጥያቄ ይጠይቃል። የሚያስፈልገው ከሆነ እግዚአብሔር በእናቱ ቃል ኪዳን በኩል በእናቱ ምልጃ በኩል ይሰጠዋል። ካላስፈለገው ግን የሚጠፋበት ስለሆነ አይሰጠው። ይሄ ሁለቱም ላይ እምነት ያስፈልጋል ማለት ነው። ይሄ ይሆንልኛል፣ ይደረግልኛል ብሎ ያንን ማሰብ ማለት ነው። ስለዚህ እምነት ትልቁን ድርሻ ይይዛል። አሁን በቤተ ክርስቲያን አስተምሮ አባ ጊዮርጊስ ዘጋስጫ ሲያስተምር ምን ይላል? እምነት የሌለው ሰው ይህን ይመስላል ብሎ ያቀርብና አንድ ውሻ ነበረ ይላል። እምነት የሌለው ሰው ማለት ተጠራጣሪ መናፍቅ ማለት ነው። አሁን መናፍቅ የሚለው ቃል በሌላ ቤተ እምነት ያሉ ሰዎች ወይ ደግሞ በሌላ ክርስቶስን በግማሽ ከፍለው የሚያመልኩት ሰዎች ብቻ ሳይሆኑ ኦርቶዶክስ እምነት ተከታይ ሆኖ ቢጠራጠር ይህም መናፍቅ ይባላል። በግማሽ ከፍሎ የሚያምን ያ ነገር ይሆናል አይሆንም ብሎ እንደማመን ማለት ነው። አሁን ይህንን ሰው ምን ብሎ ይገልጧል አባ ጊዮርጊስ ዘጋስጫ? አንድ ውሻ ነበር ይላል። በአፉ ስጋ ይዟል። ልክ በአፉ ስጋ ይዞ እየሮጠ ወንዝ ዳር ደረሰ ይላል። ወንዝ ዳር ሲደርስ ያ በአፉ የያዘው ስጋ በዚያ በውሃው መስታወት በኩል አየ ይላል። ሌላ ውሻ መስሎት የራሱን ጥላ ማለት ነው። ስለዚህ ያንንም ስጋ ሊቀበል ካፉ የያዘውን ጣለው ይላል። ስለዚህ ይህ ውሻ አለ ያኛውን ሌላ ውሻ ያለ መስሎት የራሱን ጥላ ካፉ ጥሎ ያን ሊቀማ ያለ መስሎት ይህንንም አጣ ያንንም አጣ ይላል። ተጠራጥሮ ሱባኤ ገብቶ የሚለምንም ሰው እንደዚህ ነው ይላል። አያገኝም። ሳይጠራጠር ለሚለምን ይሰጠዋል ይላል። አሁን አንደኛው ሳይጠራጠር ቢለምንና ያኛው ተጠራጥሮ ቢለምን የዛ ሰው ልመና ሳይጠራጠር ለለመነው ሰው ይሰጠዋል ይላል። ስለዚህ ፍጹም እምነት ምን ማለት ነው? ወላዲተ አምላክ አዎ በዚህ በፍልሰቷ መታሰቢያ ፍጹም ታደርግልኛለች ብሎ ማመንና መግባት ማለት ነው። የምንገባው ምናልባት ሱባኤ ቤተሰብ ጥለን፣ ትምህርታችን ቤተሰብ ጥለን፣ ከሰፈር ርቀን፣ ቤታችን መኝታችንን ጥለን ሊሆን ይችላል። ስለዚህ ፍጹም እምነት በዚህ ላይ ካልታከለበት ምንም አይሆንም ማለት ነው። ሌላው የመጨረሻው ሚስጥራትን እየተካፈሉ ምን ማለት ነው? መጾም ማለት ነው። የመጨረሻው ሚስጥራትን እየተካፈሉ መጾም ምን ማለት ነው ሲባል ሚስጥራትን መካፈል በቤተክርስቲያን አንዱ በተለይ በሰባቱ አጽዋማት ላይ ስናይ ሚስጥረ ቁርባንን ነው። ክርስቲያኖች ወላዲተ አምላክን መጠጊያ አድርገው ሚስጥረ ቁርባን ጋር ተጠግተው ፍልሰታን መጨረስ ይገባቸዋል ይላሉ። እንደውም በቤተክርስቲያን የሚባለው ምንድን ነው? ጾም ከመግባቱ በፊት ሰው ለዚህ ለጾሙም ለጸሎቱም ለቁርባኑም አስቀድሞ በንስሐ መዘጋጀት አለበት። በንስሐ ከተዘጋጀ በኋላ ምክረ ካህን፣ ፈቃደ ካህን ገንዘቡ አድርጎ፣ ምክንያቱም አንድ ሰው ቦታውን ጥሎ ሱባኤ ከመግባቱ በፊት ካህንን ማማከር አለበት። ቀሳውስትን የንስሐ አባቱን አማክሮ ልገባ ነው፣ በዚህ 15 ቀን ውስጥ እንደዚህ ወደ ሚስጥራተ ቤተክርስቲያን ወደ ቅዱስ ቁርባን መጠጋት ፈልጌያለሁ፣ ምን ይመክሩኛል? የካህኑን ፈቃድ ካገኘ በኋላ እየቆረበ ምን ይላል? ጊዜውን ያሳልፋል ማለት ነው። ምክንያቱም ያቺ ጊዜ ከሰው የማንገናኝባት፣ ከእመቤታችን ብቻ የምንነጋገርባት፣ እሷን ብቻ ብለን የወጣንባት ጊዜ ስለሆነች ፍጹም የጽሞና የቅድስና ልብ አድርጉ፣ ለእሷ ራሳችን አሳልፈን የምንሰጠው ጊዜ ነው። ወላዲት አምላክ ደግሞ አንድ ነገር ትፈልጋለች። ያ ምንድን ነው? ንጹሕ ሰው ደስ ያሰኛታል እመቤታችንን። ንጹሕ ሰው ምንም በተለይ የሚቆርብ ሰው። ስለዚህ ሚስጥራትን እየተካፈልን ይህን እንድናደርግ ያሳያል። በቤተክርስቲያን አስተምህሮ እንደውም አንድ ሰው ወደ ቅዱስ ቁርባን ከመቅረቡ በፊት ራሱን ለካህን ማሳየት አለበት። በማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ ምን ይላል? ራስን ለካህን አሳይ ብሎ ይናገራል። ይህ ምን ማለት ነው? አንድ ሰው ራሱን ለካህን ያሳያል፣ ከዚያ የሚገባውን ስጋው ደሙ ይቀበላል ማለት ነው። ስለዚህ ሁላችንም ፍልሰታ ለማርያምን ስናስብ እነዚህን ነገሮች ለግል ሕይወታችን ማሰብ ይገባናል። ከሁሉ በላይ እርሷን አስቀድመን የሚገባንን ነገር ሁሉ እንድናገኝ የዛኔ ይደረግልናል ማለት ነው። ወላዲተ አምላክ ቅድስት ድንግል ማርያም እመቤታችን እንግዲህ በዚህ የፍልሰታ ጾም የስጋችንን በረከት የምንመኘውን በየዓመቱ ጸልየን ልናገኝ የምናስበውን በረከት፣ ሁለተኛው ደግሞ የሰማዩን መንግስት እንዳናጣ ወይ ደግሞ እንድናገኝ ወላዲተ አምላክ በምልጃዋ ትርዳን። ይህንን 15 ቀን ሁለት ሱባኤ ገብተን ከሐዋርያት አባቶቻችን ከነሱ በረከት ከእርሷ የእናትነት ፍቅር ሳንወጣ ኖረን ከቅድስናው በረከት ለመካፈል ያብቃን። ይቆየን።